ሩሲያ በዩክሬን ሁለተኛዋ ትልቋ ከተማ ካርኪቭ ከባድ የአየር ጥቃት ፈጸመች። በካርኪቭ ከፍተኛ የፍንዳታ ድምፅ እንደተሰማ የከተማዋ ከንቲባ ያረጋገጡ ሲሆን ሕንፃዎች በከባድ የእሳት ላንቃ ሲጋዩ ታይቷል። በዚህ ጥቃት ስምንት ዜጎች በጽኑ እንደቆሰሉ የዘገበው ሮይተርስ በርካታ የግል የንግድ ተቋማትና መኖሪያ ቤቶች እንዳይሆኑ ሆነው ወድመዋል ብለዋል። ሩሲያ የዩክሬን ምድር ወደ ምድራዊ ሲኦል መቀየሯን ተያይዘዋለች። የሩሲያ ዩክሬን ጦርነት ጅማሮውን ካደረገበት ጊዜ አንስቶ ደግሞ እንደ ካርኪቭ ተደጋጋሚ የአየር ጥቃት ያስተናገደ የዩክሬን ከተማ የለም ቢባል ማጋነን አይሆንም። ካርኪቭ በጦርነቱ በሚወርድባት የቦምብ ውርጅብኝ አውራ ጎዳናዎቿ በህንፃ ፍርስራሾች ተሞልተዋል። በብዙ ሚሊዮን ዶላሮች የተገነቡ የጋራ መኖሪያ መንደሮች፣ የመንግስት አገልግሎት መስጫ ተቋማት፣ የውሃ፣ የኤሌክትሪክና ሌሎች ወሳኝ መሠረተ ልማቶች በሩሲያ የአየር ላይ ጥቃቶች ክፉኛ ወድመዋል። ተሽከርካሪዎችም ቢሆኑ ከጥቃቱ አላመለጡም። 1.4 ሚሊዮን ዜጎች የሚኖሩባት ካርኪቭ በርካታ የከተማዋ ነዋሪዎች አካባቢውን ለቀው ቢወጡም አሁንም በዚያ የሚኖሩ በርካታ ዜጎች የጥቃቱ ሰለባ መሆናቸውን ቀጥለዋል። ሩሲያ በትናንትናው ዕለትም በካርኪቭ የፈጸመችው የድሮን ጥቃት ከፍተኛ ጉዳት ያደረሰ ሆኗል። ጦርነቱ ከተጀመረበት ወቅት አንስቶ ሁለቱም ተፋላሚ ኃይሎች ንጹሐንን ኢላማ የማድረግ ሁኔታን ሲያስተባብሉ የሚደመጥ ቢሆንም የ62ና የ66 ዓመት አዛውንቶች ክፉኛ ተጎድተው ወደ ሆስፒታል መወሰዳቸውን የሮይተርስ ዘገባ አሳይቷል። የዩክሬን አየር ኃይል በበኩሉ ከተተኮሱብኝ ከ100 በላይ የድሮን ውርጅብኝ ውስጥ 65 ያህሉን መትቼ ጥያለሁ ያለ ሲሆን 14 ያህሉ ኢላማቸውን መትተው ጉዳት ማድረሳቸውን አስታውቋል። በአንጻሩ 28 ድሮኖች ደግሞ ኢላማቸውን ስተው በአየር ላይ ጠፍተዋል ብለዋል። የዩክሬኖቹ ፖክሮቭስክና ኩራኮቭ ከተሞች ካላቸው ወሳኝ ስትራቴጂካዊ ጠቀሜታ አንጻር አሁንም የሩሲያ ምስራቅ የማጥቃት እርምጃ ቁልፍ ኢላማዎች ሆነው ቀጥለዋል። በተለይም ፖክሮቭስክን ከዩክሬን ኃይሎች ለመንጠቅ የሚደረገው ከባድ ትንቅንቅ አሁንም አይሎ ቀጥሏል። የሩሲያ ጦር በከተማ አቅራቢያ በሁሉም አቅጣጫ የዩክሬን ኃይሎች ከበባ ውስጥ ከተው ወደፊት አጠናክረው እየገፉ ይገኛሉ። የዩክሬን ከሩሲያ ክልል ጦር ኃይል ቃል አቀባይ ቪክቶር ትሬሁቦቭ ሩሲያ አነስተኛ ቁጥር ያለውን የጦር ኃይሏን በተለያየ አቅጣጫ ወደ ስፍራው በማስጠጋት የዩክሬን ኃይሎችን ከበው ወጥመድ ውስጥ ለመክተት እየሞከሩ ነው ብለዋል። ሩሲያ ከዚህ ቀደም በፖክሮቭስክ አቅራቢያ የምታደርገውን የጨበጣ ውጊያ በመግታት አነስተኛ ተዋጊ ኃይሎችን ብቻ በደፈጣ ውጊያ እያሳተፈች የከበባ ስራዋን ቀጥላለች ያሉት ቃል አቀባዩ የሩሲያ የጦር አመራሮች በጦርነቱ ለመጀመሪያ ጊዜ ብልህ የሆነ አካሄድ እየተከተሉ ነው ሲሉ የተፋላሚያቸውን የጦር ስልት አድንቀዋል። 1069ኛ ቀኑን በያዘው የሩሲያ ዩክሬን ጦርነት የፊተኛው መስመር በበላይነት ለመቆጣጠር የሚደረገው ግብግብም ተጧጥፎ ቀጥሏል። ባለፉት ጥቂት ቀናት 166 ከባባድ ውጊያዎች በተለያዩ ጦር አውድማዎች ተካሂደዋል። እንደ ዩክሬን ጦር ኃይል መረጃ ከሆነ ከዚህ ውስጥ ግማሽ ያህሉ በፖክሮቭስክ ከተማ አቅራቢያ የተካሄዱ ናቸው ብሏል። ይህ በእንዲህ እንዳለ ሩሲያ ግዙፍ ኒኩሌር የታጠቀ ባህር ሰርጓጅ መርከብ ለጦርነቱ ዝግጁ እያደረገች መሆኑን የሩሲያ መከላከያ አስታውቋል። የአራተኛው የቴክኖሎጂ ትውልድ ውጤት የሆነው መርከቡ የሩሲያን ሰሜናዊ የባህር ኃይል ክፍልን በመቀላቀል በማንኛውም ሰዓት እርምጃ ለመውሰድ በአርክቲክ ውቅያኖስ ላይ ዝግጁ እንደተደረገ ተዘግቧል። አርካንጀልስክ የተባለ ስያሜ የተሰጠው ግዙፉ ባህር ሰርጓጅ መርከብ በታጠቃቸው አረሮች በባህርም ሆነ በመሬት የትኛውንም አይነት ኢላማ መምታት ይችላል የተባለው። በቋሚነት የሚቀመጥበትን ስፍራ የተቆጣጠረው ይህ ግዙፍ መርከብ በቀጣይም አባላቱ ተጨማሪ ስልጠናዎችን ይወስዳሉ ተብሎ እንደሚጠበቅም ተሰምቷል። ሩሲያ በዩክሬን ላይ የምትወስደውን ምሕረት የለሽ ጥቃት አጠናክራ በቀጠለችበት በዚህ ወቅት ከምዕራባውያን ሀገራት ጋር በቀጣይ ለሚኖረው ስጋት የኒኩሌር መሳሪያ ዝግጅቷን አጠናክራ ስለመቀጠሏም እየተሰማ ይገኛል። አዲሱ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ዋይት ሀውስ መምጣታቸውና በዲፕሎማሲያዊ ጫናም ቢሆን ግጭቱን ለማስቆም መዛታቸው ሩሲያም የሆነች ዩክሬን ጦርነቱን በድል ለመቋጨት እንደ አዲስ በኃይል እንዲነሳሱም አድርጓቸዋል። የሩሲያ ዩክሬን ጦርነት በመዋቅሩ እጅግ ውስብስብ በመሆኑ ትራምፕ ስልጣን በተቆጣጠሩ በማግስቱ ጦርነቱን አስቆመዋለሁ ሲሉ የገቡትን ቃል እንዲያጥፉ አስገድዷል። መፍትሄው ወይም ድርድሩ ምናልባት ወራትን ሊፈጅ እንደሚችልም በቅርቡ ማስታወቃቸው ይታወሳል። አሜሪካ እንደ ዩክሬን በጦር መሳሪያ የደገፈችው ሀገር የለም። በአንጻሩ እንደ ሩሲያም የማዕቀብ ናዳ ያወረደችበት ሀገርም አይገኝም። ታዲያ ከሁለተኛው ዓለም ጦርነት በኋላ የአውሮፓ ግዙፉ ጦርነት እንደሆነ የሚነገርለት ይህ ጦርነት ትራምፕ ወደ አዲስ ምዕራፍ እያሸጋገሩት የሚገኝ ሲሆን ፍልሚያው በምን አይነት ሁኔታ መቋጫውን ያገኛል የሚለውም በቀጣይ ተጠባቂ ጉዳይ ሆኗል። አሜሪካ ዩክሬን የረጅም ርቀት ተምዘግዛጊ ሚሳኤሎችን በሩሲያ ምድር እንድትጠቀም ከፈቀደች በኋላ የሩሲያ ጦር በፈጣን ግስጋሴ የዩክሬን መንደሮችን እየተቆጣጠረ ወደፊት መግፋቱን ቀጥሏል። የዩክሬን ጦር በበኩሉ የወታደር እጥረት እንደገጠመው እየተሰማ ሲሆን ባሳለፍነው ክረምት ይዞት ከነበረው የሩሲያ ኩርስክ ግዛት እያፈገፈገ ስለመሆኑም ተነግሯል።
ሩሲያ የዘላቂ ሰላም ስምምነት እስኪደረስ በዩክሬን ምድር የጀመርኩትን ወታደራዊ ዘመቻ የሚያስቆመኝ አንዳችም ምድራዊ ኃይል የለም በማለት ጥቃቷን አጠናክራ እንደምትቀጥል መዛቷም ይታወቃል። በዚህም ጦሩ በደቡባዊ ዶንባስ ግዛት የሚያደርገውን ጥቃት ገፍቶ የቀጠለበት ሲሆን፣ የዩክሬን ጦር በአንጻሩ በስፍራው የነበረውን የበላይነት አጥቶ አካባቢውን ለቆ ለመውጣት ተገዷል። በተለይም በዶንባስ ለዩክሬን እጅግ ወሳኝ ወታደራዊና የሌሎች ቁሳቁሶች ማስተላለፊያ የነበረችውን ቬሊካያ ኖቮሴልካ የተባለችውን ከተማ በሩሲያ ወታደሮች መነጠቋ ዩክሬን የተጋፈጠችው የሽንፈት ዜና ሆኗል። ከተማዋ ከዶኔስክ በ85 ኪሎ ሜትሮች ርቀት ላይ የምትገኝ ሲሆን፣ የሩሲያን ጦር ከበባ በመፍራት በዚያ ይገኙ የነበረው ግማሽ ያለ የዩክሬን ኃይሎች ሸሽተው ወደ ኋላ ፈግፍገዋል ሲሉ የዩክሬን ኩርስክ ክልል ጦር ኃይል ቃል አቀባይ ቪክቶር ትሬሁቦቭ አረጋግጠዋል። የከተማዋ በሩሲያ ወታደሮች እጅ መግባት ሩሲያ በዶንባስ እያደረገች ባለው ፈጣን የማጥቃት እርምጃ ድል እየተቀዳጀች ስለመሆኑ ትልቅ ማሳያ ነው እየተባለም ይገኛል። ሩሲያ በዩክሬን የምትወስደውን ወታደራዊ እርምጃ አጠናክራ ስትቀጥል በካርኪቭ ቮቭቻንስክ በተባለች ከተማ አቅራቢያ የሩሲያ ጦር የዩክሬን ወታደሮች ሰፍረው የሚገኙበትን ምሽግ ከአራት ጊዜ በላይ ደብድበዋል ነው የተባለው። ጦሩ በዚህ ብቻ ሳይወሰን በኮፒያንስክ ክልል 11 ጥቃቶችን ፈጽሟል። በሌማን የዩክሬን ጦር 15 የሩሲያ ጥቃቶችን እንዳከሸፈ የተነገረ ሲሆን፣ በቶሪስክ በተመሳሳይ መልኩ 9 ጥቃቶች መፈጸማቸውን የሚወጡ መረጃዎች እያሳዩ ይገኛሉ። የዩክሬን ኦዴሳ ግዛትም ከሩሲያ አውዳሚ ጥቃት የሚተርፍበት ተአምር አላገኘም። እንደ ሮይተርስ ዘገባ በጥቁር ባህር የወደብ ከተማ በሆነችው ኦዴሳ ሩሲያ በድሮን በፈጸመችው ጥቃት አራት ሰዎች የተጎዱ ሲሆን፣ በርካታ መኖሪያ ሕንፃዎችና ተሽከርካሪዎችም ከጥቅም ውጭ መሆናቸው ታውቋል። በጥቃቱ የኃይል መሠረተ ልማቶች ላይ ጉዳት እንደደረሰም የዩክሬን የውስጥ ጉዳይ ሚኒስቴር ገልጿል። እነዚህን ሁሉ ጥቃቶችን ጨምሮ ሩሲያ ባለፉት 2 ቀናት ብቻ ቢያንስ አራት ሰዎች የገደለችበትንና ከ23 ያላነሱ ሰዎችን ደግሞ በአንጻር ያቆሰለችበትን ጥቃት በዩክሬን የተለያዩ ከተሞች ላይ ፈጽማለች። ከሟቾቹ መካከል ሁለቱ በዶኔስክ ግዛት ሮዲንስክ ከተማ የተገደሉ መሆናቸውን ዘ ኪየቭ ኢንዲፔንደንት ዘግቧል። ጦርነቱ አሁንም ለያዥ ለገናዥ እንዳስቸገረ፣ እንደ መካከለኛው ምስራቅ ግጭት መሀል ገብቶ የሚያደራድር አሸማጋይ እንዳጣ በሁለቱም ወገን ተፋፍሞ ቀጥሏል። ዶናልድ ትራምፕ ወደ ስልጣን መምጣታቸውን ተከትሎ ደግሞ በቅርብ ቀናት ውስጥ ግጭቱ ረገብ ብሎ ከቆየበት ዳግም አገርሽቶ ልዩ ልዩ ጥቃቶችን ሲያስተናግድ ሰንብቷል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ በኦሽዊትስ የማጎሪያ ጣቢያ በናዚ የአይሁዶች ጭፍጨፋን 80ኛ መታሰቢያ በዓልን በታደሙበት ወቅት ዓለም ከሩሲያ ጥቃት እንዲታደጋቸው ተማጽኖ አቅርበዋል። ዜሌንስኪ በሩሲያ ብርቱ ክንድ ሲደቆሱ የጦር መሳሪያ ልመና እጃቸው መዘርጋት እንዲሁም ተማጽኖ ማሰማት የሚያዘወትሩ ሲሆን፣ በተመሳሳይ ክስተቶች በተለይም ዋነኛ አጋሯ የሆነችው አሜሪካ የጦር መሳሪያ ስትለግሳትም ቆይታለች። ነገር ግን አዲሱ የትራምፕ አስተዳደር ከዚህ በኋላ የጦር መሳሪያ ፍላጎቷን እንደማያሟላና የሚያደርገውን ድጋፍም እንደሚያቋርጥ መግለጹ ከፍተኛ ስጋት ውስጥ ከቷታል። የሩሲያ ዩክሬን ጦርነት አንድም የሚያዝ የሚጨበጥ መፍትሄ እንዲሁም የሰላም ሀሳብ ሳይቀርብበትና ስምምነት ሳይደረስበት ቁጥራቸው በውል የማይታወቅ በመቶ ሺዎች የሚቆጠሩ ዜጎችን ሕይወት እስከ ዛሬ እየቀጠፈ በቅርብ አስርታት ዓመታት ውስጥ በዓለም ታሪክ ከታዩ አስከፊ ጦርነቶች ውስጥ አንዱ በመሆን አሁንም መዝለቁን ቀጥሏል።